በሀገሪቱ የጸጥታ ችግሮች ከተከሰቱባቸው አካባቢዎች አንዱ የድሬዳዋ ከተማና አካባቢው ነው። ይህንንም የጸጥታ ችግር በመፈተሽ የሕግ የበላይነት እንዲከበር የሚያስችል ከከተማው የህብረተሰብ ክፍሎች ጋር የውይይት መድረክ ተካሂዷል። በውይይቱም ተሳታፊዎቹ በከተማው የሚስተዋለውን የስራ አጥነት ችግር በመፍታት የወጣቱን ጥያቄ መመለስ እንደሚገባ ጠይቀዋል።
እምነት ሳይገድበን፣ ሃይማኖት ሳይገድበን፣ ምንም አይነት ዘርም ሳይገድበን አብረን የኖርን ልጆች ነን። ስለዚህ መንስኤዎቹ ላይ ማተኮር መቻል ይኖርብናል። ስራ አጥነት አለበት። ትልቁ ነገር ማንሳት ያለብን መንግስት ይሄ ላይ ምን ሰርቷል?
ትልቋን ኢትዮጵያ ድሬዳዋ ውስጥ እናገኛለን ነው የሚባለው። ትንሿ ድሬዳዋ ውስጥ እናገኛለን ትልቋን ኢትዮጵያ። ስለዚህ በጣም ስማችን እየጎደፈ ነው። በጣም አስቀያሚ ሁኔታ ውስጥ ነው ያለ ነው። ሰላሟን ለመመለስ ችግርን አምኖ ተጋፍጦ መቀበል ነው። የወጣቱን ጥያቄ መመለስ ነው።
ህግ ሲከበር ይሄን አካል በቃ እኔ ህግ የማስከብር አካል መጥቻለሁ፣ ስለዚህ እናንተ አድቡ፣ እኔ አስከብራለሁ ብሎ እርምጃ ወስዶ ቢያሳይ ሁሉም ወደ ተግባሩ፣ ሁሉም ወደ ቢዝነሱ፣ ሁሉም ወደ ነገሩ እንትን ይላል፣ ይሰማራል።
እያንዳንዱ ወጣት፣ እያንዳንዱ በክርስቲያኑም ይሁን በሙስሊሙም ይሁን በአማራውም ይሁን በኦሮሞ ወይም በሶማሌው ወይም በሌላ ማህበረሰብ ይሁን በየብሔሩ ያለውም በየብሔቱ ያለውም ሁሉም ተመካክሮ ትልቁ ትንሹን መክሮ ትንሹ ደግሞ ትልቁን ከትልቁ ተቀብሎ ሰላምን የማስፈንና ሰላምን በዋናነት መርህ በማድረግ በመቀበል ይህንን ልንሰራና ልንተገብር የሚገባን ነው ብዬ ነው የማስበው።
ከተሳታፊዎች ለተነሱ ጥያቄዎችም ምላሽ የሰጡት የድሬዳዋ ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፈጡ ሙስጠፋ አስተዳደሩ የስራ እድል ፈጠራ ላይ ትኩረት ሰጥቶ እንደሚሰራና ለዚህም መሳካት ወጣቱ ከመንግስት ጎን በመቆም ማገዝ እንደሚገባው ተናግረዋል።
የወጣት ስራ እድል ፈጠራ ላይ focus እናደርጋለን። ይሄን ስናደርግ ግን ወጣቱ ሊረዳን ይገባል። እንደ ምክር ቤቱ ስራ እድል ያልተፈጠረለት ወጣት በቅንጅት ከኛ ጋር ጥቅሟቹም እየሰጠ መስራት መቻል አለበት። ማንም ሰው የህዝቡን ሰላም የሚያናጋ ተጠያቂነቱ ወደፊትም ይቀጥላል። አሁን ስራውን ጀምረዋል።
የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ሕዝቅያስ ታፈሰ ሰላም ጊዜ የማይሰጠው ጉዳይ መሆኑን ተናግረው ነዋሪው ከምንም በላይ ለሰላሙ መጠበቅ ርብርብ ማድረግ እንደሚገባው ተናግረዋል።
ሰላም ጊዜ የማይሰጥ ነው። ሰላም ከሌለ ምንም የስራ እድል የምትፈጥርበት፣ ምንም የልማት አጀንዳ የምታወራበት ጊዜ ስለሌለን ከምንም በላይ ለሰላማችን ሁላችሁም አሁን ባላችሁት ልክ ርብርብ እናድርግ።
ዘገባው የድሬዳዋ አስተዳደር